በ1950ዎቹና 1960ዎቹ በኢትዮጵያ ታሪክ በወቅቱ ሀገሪቱን የሚያስተዳድሩትን የአጼ ኃይለሥላሴ ዘውዳዊ ስርዓት የሚቃወሙ የተለያዩ እንቅስቃሴዎች የተካሄዱበት ጊዜ ነበር። እንቅስቃሴዎቹ በዋናነት መሬት ላራሹ በሚሉ ትልቅ የቅስቀሳ መፈክር በማንገብ በወቅቱ የነበሩ የዩኒቨርሲቲ ተማሪዎች በባላባታዊ ስርዓቱ ላይ ተቃውሟቸውን ደጋግመው አሰምተዋል። አንዳንዶች በክረምት ወደ ቤተሰቦቻቸው በሚመለሱበት ጊዜም አርሶ አደሩን በተለይ ወጣቱን ኃይል በስርዓቱ ምክንያት ብዝበዛና ጭቆና እንደደረሰባቸው በመስበክ ለአመፅ ያነሳሱ ነበር። አንዳንዶቹ የተማሪዎቹን እንቅስቃሴ በባህሪው ለየት በማድረግ የብሔር ወይም የመደብ ጭቆና በሚል የወጡበትን ማህበረሰብ ክፍል በማነሳሳት በስውርም ሆነ በግልጽ ተቃውሟቸውን ማሰማትም የጀመሩበት ጊዜ ነበር። በተለይ በወቅቱ የቀዳማዊ ኃይለሥላሴ ዩኒቨርሲቲ ተማሪ የነበረውና የተማሪዎቹ ዋነኛ አንቀሳቃሽ አንዱ ዋለልኝ መኮንን የብሔር እኩልነት በሀገሪቱ አለመኖሩንና ጭቆና መንገሱን የሚያትት ጽሑፍ ይዞ ወጣም። የእሱን በሰነድ የተደገፈ የትግል እንቅስቃሴን ተከትሎ ነው በዩኒቨርሲቲው የነበሩ የዚያን ዘመን የትግራይ ተወላጅ የዩኒቨርሲቲ ተማሪዎች በስውር ሲያደርጉት የነበረውን የትግል እንቅስቃሴ ወደ ተደራጀ የፖለቲካ ትግል እንቅስቃሴ ለመቀየር የተነሳሱት። በአጼ ኃይለሥላሴ ዘመነ መንግስት መገባደጃና በደርግ መንግስት ዋዜማ በአዲስ አበባ ከተማ በህቡዕ በመደራጀት ማገብት ወይም ማህበረ ገስገስቲ ብሔረ ትግራይ፣ በአማርኛው የትግራይ ብሔር ተራማጆች ማህበርን በመመስረት የትግራይ ህዝብ ችግር ፊውዳሊዝም፣ ኢምፔሪያሊዝምና ቢሮክራሲያዊ ካፒታሊዝም በመሆናቸው ትግል ማካሄድ እንዳለባቸውም ተስማሙ። ማገብት በሚል መጠሪያ የተመሰረተው የትግራይ ብሔር ተራማጆች ማህበር ዓላማው በትግራይ ውስጥ ያሉትን ችግሮች ኢትዮጵያዊ የሆነ መልስ ለማስገኘትና የብሔር ትግሉ የመጨረሻው ግቡም ዲሞክራሲያዊት ኢትዮጵያን በእኩልነት መመስረት የሚል እንደነበር በወቅቱ መስራች የነበሩ አባላት ያስረዳሉ።
በእነ አቶ ገሰሰው አየለ የተቋቋመ ድርጅት ነው። አቶ ገሰሰው አየለ በጣም አርበኛና የ5 ዓመት አርበኛ ኢትዮጵያዊ ናቸው። በሕፃንነታቸው ጀምረው ለኢትዮጵያ የደሙ የታገሉ ሰው ናቸው። እንደዚህ ባለው ስሜት ድርጅት ገብተው ለመርዳት የሚችሉ ሰው አልነበሩም። ለእኔም ትግል ውስጥ ካስገቡኝ ሰዎች አንዱ እሳቸው ናቸው። በጣም ለሕዝብ የሚቆረቆሩ፣ ህዝቡ ነፃ መውጣት አለበት የሚሉ፣ ተራማጅ የሆነ አስተሳሰብ የነበራቸው ስለነበሩ ለእኔም ወደ ትግል ስሜት ውስጥ የከተቱኝ እሳቸው ናቸው። እና እዛን ጊዜ TPLF እኛ የምንታገል ከሆነ እምነታችን የኢትዮጵያ አንድነትና እኩልነት እና ብልጽግና፣ ፍትህ ያለባት ሀገር እንድትኖረን ነው አላማችን።
የኛ ትግል የመጀመሪያው ወያኔ ጋር የተያያዘ ነው። እነሱ የጀመሩት ትግል እኛ መጨረስ አለብን ከሚል ፍላጎትና ከህዝቡ ጋር ታሪካዊ ግንኙነቱን ለማሳየት ከሚል ነው እንጂ እስከዛን ጊዜ ድረስ አላማችን አልተቀየረም ነበር። አላማችን clearly ከተማም እያለን ዲሞክራሲያዊት ኢትዮጵያ እንደ ስትራቴጂ፣ ብሔራዊ ትግል እንደ ስልት ብለን ነበር የተነሳ ነው።
ጸረ ፊውዳል፣ ጸረ ኢምፔሪያሊስትና ጸረ ቢሮክራሲያዊ ካፒታሊስት ትግል እንዲሁም ኢትዮጵያ ውስጥ የብሔር እኩልነት መምጣት አለበት በሚል የመታገያ ስልት እንቅስቃሴ ላይ የነበረው ማገብት የአጼ ኃይለሥላሴ ዘመነ መንግስት ተወግዶ ደርግ መንበረ ስልጣኑን ሲረከብ ከነበረው የመንግስት የአምባገነን ባህሪ አኳያ በሰላማዊ መንገድ መታገልን ወደ ጎን በመተው በትጥቅ ትግል ደርግን ለመፋለም ወሰኑ። የማገብት አመራር አባላትም የትጥቅ ትግሉን ለመጀመር የተወሰኑት ከጀብሃ ወይም ሻቢያ ጋር የሚኖረውን ግንኙነት ለማሳካት ተንቀሳቀሱ። ሌሎቹ ደግሞ በትግራይ የሚገኝን የከተማ ህዝብ በማደራጀት ተሰማሩ። ከአመራሩ መካከል የትጥቅ ትግል የሚጀመርበትን አካባቢ ለማጥራት የተሰማሩትም በምዕራብ ትግራይ ቆላ ሽሬ አውራጃ የሚገኘውን ደደቢት የተባለውን ስፍራ መረጡ። አካባቢው ከተጠናና መጠነኛ የጦር መሳሪያ ከተገኘ በኋላ ተጋድሎ ሓርነት ህዝቢ ትግራይ ወይም ተሀት በአማርኛ የትግራይ ሕዝብ ነጻነት ግንባር በሚል 11 ሰዎችን ያካተተው ቡድን የካቲት 11 ቀን 1967 ዓ.ም በደደቢት በረሃ የትጥቅ ትግሉን ጅማሬ ያደረገ። ይህች ቀን በተሀት ኋላ ላይ በህወሓት ድርጅታዊ ታሪክ የማገብት የህቡዕ እንቅስቃሴ ያበቃበትና ተሀት በይፋ የተመሰረተበት ተደርጋ ትወሰዳለች። ማገብት የትጥቅ ትግል ለማካሄድ ተዘጋጅቶ ወደ አርነት ግንባር ሲሸጋገር ጥልቀት ያለው የጥናት ጽሑፍና የፖለቲካ ፕሮግራም እንዳልነበረው የቀድሞ የህወሓት ታጋይና ኋላ ላይ የአረና ፖለቲካ ፓርቲ መሪ የነበሩት ገብሩ አስራት ሉዓላዊነትና ዴሞክራሲ በኢትዮጵያ በሚል መጽሐፋቸው አብራርተዋል። በመጽሐፋቸውም ተሀት በርዕዮተ ዓለም ደረጃ እቀበላለሁ ቢልም ለብሔር ጥያቄና መብት የሚሰጠው ክብደት ለመደብና ለግለሰብ መብት ከሚሰጠው የላቀ ነበር። በተሀት በነበረው አስተሳሰብና አቋም የብሔር መብትን እስከ መገንጠል የማይቀበል የግራ ፖለቲካ አራማጅ ወይም ማርክሲስት ነኝ ባይ ወገን ማህበራዊ ትምክህተኛ እንጂ እውነተኛ ማርክሲስት ሊሆን አይችልም የሚል ነበር። ተሀት እስከ መገንጠል የሚደርሰውን የብሔሮች መብት መቀበልና አለመቀበል እውነተኛ ታጋዮችን ከአስመሳዮች የሚለይ ፈታኝ ጥያቄ ነው ይል ነበር በማለት አስፍረዋል። የወያኔው ታላቅ ሴራ በቀድሞ አባላቱ ሲጋለጥ በሚል ርዕስ የህወሓት የቀድሞ አባላት በነበሩት አቶ አብርሃም ያየህና አቶ ገብረ መድህን አርያ ትንታኔ የተሰጠበት በ1982 ዓ.ም በታተመው መጽሐፍ ላይ በሰፈረው ጽሑፍ አመራሩ ሳያውቅ ካርቱም ውስጥ አንድ ፕሮግራም ተነደፈ። ይህም የማገብት ፕሮግራም በእኩልነት በምትመሰረት ኢትዮጵያ የትግራይን ችግር ለመፍታት ቀደም ሲል ያቀደውን የሚጻረር ነበር። ይህ በሱዳን የተነደፈ ፕሮግራም በጉባኤ ሳይሆን የፖለቲካ ስራውን በሚሰሩ በነመለስ ዜናዊ የተነደፈና በዓላማውም የትግራይ ሪፐብሊክን እንመሰርታለን፣ የምንታገለው ትግራይን ከኢትዮጵያ ነጥለን ራሱን የቻለ ሪፐብሊክ ለማቋቋም ነው የሚል ነበር። በማኒፌስቶው የአብዮታዊ ትግል ዓላማ ከባላባታዊ ስርዓትና ከኢምፔሪያሊዝም ነፃ የሆነ የትግራይ ዲሞክራሲያዊ ሪፐብሊክ ማቋቋም ይሆናል የሚል አቋም በማካተቱ በድርጅቱ ከፍተኛ ውዝግብ እንዲፈጠር አድርጓል።
በምንም አይነት የመገንጠል ስሜት በ TPLF አልነበረም። መጀመሪያ ሲመሰረት እኛ ስንንቀሳቀስ እና አንደኛ ወላጆቻችን አርበኞች ናቸው። ለጣሊያን ደማቸው ያፈሰሱ ናቸው ወላጆቻችን። የማን ልጆች ሆነን እኛ ኢትዮጵያውያን አይደለም እንል ከኢትዮጵያ ተገንጥለን የኖርንበት የለም። ስዕል በአእምሯችንም ስዕል የለም። ስለዚህ የትግራይ ሕዝብ ደግሞ ኢትዮጵያዊ አይደለህም ልትለው አትችልም በምንም አይነት።
ነገር ግን የመገንጠልን ጉዳይ የማኒፌስቶ አንኳር በማድረግ ይባስ ብሎ ህወሓት የትግራይን ሪፐብሊክ እመሰርታለሁ በሚል የትግራይን ክልል የሚያሳይ ካርታም አውጥቷል። በዚህ ካርታ ጉዳይ ላይ ማብራሪያ የሰጡት የቀድሞ አባል አቶ አብርሃም ያየህ የትግራይ ወሰን እስከ ሱዳን ነው የሚል ነገር የለም። የትግራይ ክልል በማንኛውም ጊዜ ከሱዳን ጠረፍ ጋር የተያያዘ ነው የሚል ታሪክ ፈጽሞ የለም። ይሁን እንጂ የትግራይን ሪፐብሊክ እንመሰርታለን በሚል ከጎንደር ወልቃይትን በመቁረጥ እስከ ሱዳን ድረስ እንዲሁም ከወሎ ሰቆጣን፣ አሸንጌን፣ አላማጣንና ቆቦን ወስዶ እስከ ደቡብ ድረስ አዲስ ካርታ ተነድፏል። ይህ ካርታ ፈጽሞ በታሪክ የሌለ ከመሆኑም ሌላ አሁንም ሆነ ወደፊት ከአጎራባች ክፍላት ሀገር ጋር የሚፈጥረው ችግር ከፍተኛ ይሆናል ብዬ ገምታለሁ በማለት ጉዳዩ ወደፊት ከፍተኛ ቅራኔ ውስጥ እንደሚከት ተንብየው ነበር።
በዘመኑ ይቀነቀን የነበረውን የማርክሲስት ሌኒኒስት አስተሳሰብ ወይም ደግሞ እንደዚህ ኮሚኒስት፣ ሶሻሊስት የሚል ሰዎችን በመደብ ከፍሎ የሚታገል፣ ለአንድ ለተፈጠረ ችግር የኢኮኖሚ ወይም የፖለቲካ crisis የሆነን መደብ ተጠያቂ ማድረግ የሚፈልግ ስርዓት ማለት ነው። ሰዎች በግል አቅማቸው ተሳክቶላቸዋል ብሎ የማያምን፣ ሰዎች በግል ችግራቸው ወድቀዋል ብለው የማያምንና ለውድቀቶች ሁሉ የሆነ መደብን ተጠያቂ የሚያደርግ አስተሳሰብ ውስጥ ገቡ ማለት ነው።
የማርክስ ሌኒኒስት ፍልስፍናን እየተከተሉ የሚመጡ የነጻነት ድርጅቶች ነን የሚሉ ሁልጊዜ የሚያስቀምጡት ጸረ ካፒታሊዝም፣ ጸረ ኢምፔሪያሊዝም፣ ጸረ ቢሮክራቲክ ካፒታሊዝም የሆነ ድርጅት እንደሚያቋቁሙ ነው ብዙ ጊዜ የሚታወቀው በማኒፌስቷቸው የሚያወጡት። ነገር ግን ህወሀት ከዚህ ለየት ባለ ሁኔታ ከሶስቱ ከነዚህ ያን ጊዜ ከሚከተሉት ርዕዮተ ዓለም ተነስተው ከሚቃወሙት ነገር ይልቅ በውስጡ የተቀመጠው እና ዋና ሆኖ የተቀመጠው ጸረ አማራም እንደሆነ ያስቀምጣል። እንግዲህ እዛ ውስጥ አንዳንድ ጊዜ በየጊዜው የተለያዩ ነገሮች ትሰማለህ።
በሂደት እንግዲህ እድሜያችንም ብዙ ነው፣ አብረን ነው የኖርነው፣ እናውቃለን። ጸረ አማራ ስንል የአማራን ገዢ መደብ ለማለት ነው እያሉ የሚያነሳሷቸው ነገሮች እንዳሉ እናውቃለን። ነገር ግን ወደ ኋላ መለስ ብለን በደንብ ነገሩን ስናይና ውስጡም የተቀመጠው ነገር በቀጥታ የተቀመጠው ይሄው ነው።
በሰሜን ኢትዮጵያ ውስጥ ይሄ እንቅስቃሴ እንዴት ሊጀመር ቻለ? ሌሎች አካባቢ አውሮፓውያን በጠቀሱት መሰረት ወይም በእነሱ ሴራ መሰረት እንኳን ብንሄድ Liberation Fronts የሚል ወይም ደግሞ ነፃ አውጭ ግንባር የሚል ቢመሰረት ላይደንቅ ይችላል፣ ከአውሮፓውያን የሴራ ጉንጉን አንጻር ማለት ነው። ነገር ግን በትግራይ ላይ በዘመናዊ የኢትዮጵያ ታሪክም በዘመናዊ የኢትዮጵያ ሀገረ መንግስት ግንባታ ላይ በንቃት የተሳተፈ ህዝብ፣ በኢትዮጵያ የመካከለኛውና የጥንታዊ ታሪክ ላይ ከቅድመ አክሱም ጀምሮ የዛ አካል ሆኖ የኖረ ህዝብ ላይ እንዴት እንደነዚህ አይነት ልጆች ሊፈጠሩ ቻሉ የሚለው ነው። ይህንን በተመለከተ ክርስቶፈር ክላፋም የኢትዮጵያን አብዮት በሚተነትነው ጽሁፉ ላይ ስለ ብሔርተኝነት ሲጠይቅ በጣም እስካሁን ያልተፈታ ሚስጥር ብሎ የሚይዘው ነገር ይሄንን ነው እና ከዘረዘራቸው ምክንያቶች እና ምናልባት possible ሊሆኑ ይችላሉ ብሎ ከሚያስባቸው ምክንያቶች አንዱ ያው ለምሳሌ በጣሊያን ጊዜ የነበሩ የባንዳነት ታሪኮች፣ በኢትዮጵያን ሊወሩ በመጡ ቅድም በዘረዘርኋቸው የኢትዮጵያ በዘመናዊ ኢትዮጵያ ግንባታ ውስጥ ሲሳተፉ የነበሩ፣ ማለት በዛ ትግል ላይ የባንዳነት ሚና የነበራቸው ሰዎች፣ ያው አብዛኛው ጦርነቶች የተካሄዱት በሰሜን ኢትዮጵያ ስለሆነ ከዛ የቀጠለ ሊሆን እንደሚችል ነው አብዛኞች የሚያስቀምጡት ማለት ነው። እውነት ለመናገር በሰሜን የኢትዮጵያ ታሪክ ላይ በሰሜን ኢትዮጵያ በኩል የነፃ አውጪ ግንባር ይቋቋማል የሚል የታሪክ አመክንዮ ማስቀመጥ በጣም እጅግ ከባድ ነው ማለት ነው።
እዚህ ማኒፌስቶ ላይ የምናየው በዋነኛነት ለዚህ ሀገር ትልቁ ችግርና ተጠያቂው አማራ የሚባለው ብሔር ለዘመናት ኢትዮጵያን ሲገዛ፣ ሲበዘብዝ፣ በሌሎች ላይ ጨቋኝ ሆኖ ሌሎችን ሲያሰቃይ የነበረ፣ በኢኮኖሚ፣ በባህል፣ በማህበራዊ ጉዳይ even የራሱን ሃይማኖት መሰረት አድርጎ ብዝበዛ ሲያካሄድ የነበረ እና ያው ህወሓት ለሚላቸው ብሔር ብሔረሰቦች ትልቁ ስጋት እሱ ስለሆነ ዋነኛው የትግሉ ማጠንጠኛ ዓላማው ላይ በግልጽ እንዳስቀመጠው እንዲያውም ባነበው ደስ ይለኛል። ያው በ1967 የወጣው ማኒፌስቶ ነው። የትግራይ ህዝብ ብሔራዊ ትግል ጸረ የአማራ ብሔራዊ ጭቆና፣ ጸረ ኢምፔሪያሊዝም እንዲሁም ጸረ ንዑስ ከበርቴያዊ ጠጋኝ ለውጥ ነው ይላል። ያው እንግዲህ ሌሎቹ ቅድም ዶክተር እንዳሉት ያው የማንኛውም የሶሻሊስት እንትን የሚከተለው በዘመኑ እነዚህ ጸረ ኢምፔሪያሊዝም የሚያሉ ተቀጥላዎች አይጠፉም። እዚህ ላይ ግን core ኡ ማኒፌስቶ ላይ core ኡ ግን የጨቋኙን አማራ ማጥፋት ማስወገድ ነው ዋነኛው። እዛም ላይ በግልጽ ወደ detail ስንገባ ለምሳሌ የትግራይ ህዝብ ላይ የደረሰበት መከራ፣ በደል፣ መሰደድ፣ መራብ፣ መታረዝ ዋነኛ ምንጩ የአማራ ያደረሰበት ጭቆና እንደሆነ ያስቀምጣል። ወደ መፍትሄዎቹ ደግሞ ሲሄድ በግልጽ ምን ይላል? እንደው ብዙ ቦታ ላይ ለምሳሌ የጨቋኙን የአማራን ባህል በማንኮታኮት የሌሎችን ባህል እንዲያድግ ማድረግ ይላል። አንድ ቦታ ላይ እንደው ምን ይላል? ሌሎች ጭቁን ብሔሮች እንግዲህ እዚህ ጋር ይሄ መነሻችን ነው ባይዘው ህገ መንግስቱ አሁን ብዙዎቹ ምን ይላሉ? አማራ ጨቋኝ ነው እኮ አይልም ህገ መንግስቱ፣ በመግቢያ ላይ ጨቋኝ ተጨቋኝ ትርክት ብቻ ነው የሚያወራ ይላሉ። እዚህ ላይ ነው ግን ዋና ያስቀመጠው ጨቋኝ አማራ ነው፣ ሌሎቹ ተጨቋኝ ነበሩ ብሎ ማኒፌስቶ ላይ ነው ያስቀመጠው። እዛ ላይ አልነገረንም፣ እዚህ ግን ነግሮናል። በቃ ያንን መሰረት አድርጎ የቀረጸው ህገ መንግስት ነው እና ምን ይላል? ሌሎች ብሔር ብሔረሰቦች የራሳቸውን እድል በራስ የመወሰን፣ ባህል ቋንቋቸውን የማሳደግ ይልና የጨቋኙን ግን የማስወገድ ወይም መርገጥ የሚል ሁላ ቃል አለው እዚህ ማኒፌስቶ ላይ በግልጽ ይህንን ነገር ተጠቅሞታል። እና በኢኮኖሚም ስንመጣ ምንድን ነው የሚለው? ያው የበዝባዡን የኢኮኖሚ መደብ በመናድ ያው ሌሎችን empower የማድረግ እያለ በዝርዝር አስቀምጧል ማለት ነው። እና ማኒፌስቶ ላይ ቅድም ያልኩት ተቀጥላዎች ጸረ ኢምፔሪያሊዝም እንደዚህ የሚሉ ነገሮች ቢኖሩም ዋነኛ ትርክቱ አማራ የሚባል ጨቋኝ ነበረ፣ ለዚች ሀገር ችግር ተጠያቂው እሱን ማስወገድ፣ የእሱን ባህል፣ የእሱን የኢኮኖሚ የበላይነት፣ የእሱን ፖለቲካ የበላይነት አስወግዶ በዋነኛነት እንግዲህ ትግራይን ነፃ ማውጣት ነው by the way ግቡ፣ ራሷን የቻለች የትግራይ ሪፐብሊክን መመስረት የሚል ነው። ከዛም አልፎ even እንግዲህ አሁን ዞሮ ዞሮ ለጉዳያችን relevant ባይሆንም የኤርትራም ጥያቄ ለመጀመሪያ ጊዜ በግልጽ በማኒፌስቶ የቅኝ ግዛት ጥያቄ እንደሆነም አካቶ የተነሳ ድርጅት ነው ማለት ነው። እና አሁን ላለው ህገ መንግስት፣ ባለፉት 27 ዓመታት ለተፈጸሙ ፖሊሲዎች፣ ፕሮግራሞች ይሄ ማኒፌስቶ ዋነኛ መነሻቸውና ምንጫቸው ነው።
ገና ከምስረታው በውስጡ ባሉ አባላት የሀሳብ ልዩነት በከፍተኛ ደረጃ ውጥረት ውስጥ የገባው ተሃት ወይም ህወሓት መጀመሪያ ደም የተቃባው ከግግሃት ወይም ግንባር ገድሊ ሓርነት ትግራይ፣ የትግራይ ነጻነት ግንባር ጋር ነበር። በመምህር ዮሐንስ ተክለ ሃይማኖት የሚመራው ግግሃት እንደ ህወሓት ትግራይን ለመገንጠል የሚታገል የነጻነት ግንባር ነው። በአካሄድ ይለያይ እንጂ። በ1968 ዓ.ም. ህወሓት የእንዋሃድ ጥያቄ በማቅረብ ውይይት ካደረጉ በኋላ ስምምነት ላይ ደርሰው ሰራዊታቸውንና አጠቃላይ ድርጅታቸውን የሚያዋህዱበት ጊዜና ቦታ ተቆርጦ በምስራቅ ትግራይ ከዛላምበሳ ሰሜን ምስራቅ በምትገኘው ኤርትራንና ትግራይን በምታዋስነው ዝገብላ በተባለች ስፍራ የውህደት ክንውኑ እንዲካሄድ ስምምነት ላይ ተደረሰ። ህወሓት በውህደት ሰበብ ግግሃትን የማፈራረስና የማጥፋት ሴራ ጎንጉና በሌሊት የግግሃት አባላት በተኙበት በማገት የሚፈልጉትን ገድለው ቀሪውን አስረው ድርጅቱን ደመሰሱት። ህወሓት ደም የተቃባው በነ ጀነራል እያሱ መንገሻ፣ ጀነራል ነጋ ተገኝና በልዑል ራስ መንገሻ ስዩም የሚመራውን ከኢዴህ ወይም የኢትዮጵያ ዴሞክራሲያዊ ህብረት ጋር እስከ ደርግ ውድቀት ዋዜማ ድረስ ከፍተኛ ግጭት በማድረግ በርካታ ታጋዮች ከሁለቱም ወገን እንዲያልቁ ምክንያት ሆኗል። ህወሓት ከባድ ወንጀል የሰራው በኢህአፓ ማለትም በኢትዮጵያ ህዝቦች አብዮታዊ ፓርቲ አባል በሆኑ የትግራይ ተወላጆችና በኢህአፓ የጦር ክንፍ ኢህአሰ ወይም የኢትዮጵያ ህዝቦች አብዮታዊ ሰራዊት ላይ ነበር። በመጀመሪያ ኢህአሰ ከትግራይ የጦር ሰፈሩ ከአሲምባ ለቆ እንዲወጣ የፈለጉት የህወሓት አመራሮች ትግራይ ውስጥ በኢህአፓ ስር በትግራይ ተወላጅ አባሎቹ የተዘረጋውን መዋቅር ለደርግ አሳልፈው በመስጠት እንዲሁም ደርግን ሰርጎ በመግባት የትግራይ ተወላጅ የሆኑ የኢህአፓ አባሎች ብቻ ሳይሆኑ ከህወሓት ጋር አልቆም ያሉ በርካታ የትግራይ ተወላጆች የቀይ ሽብር ሰለባ እንዲሆኑም አድርገዋል።
ህወሓትን ራቅ ብለንም ከ1983 በፊት ስናየው ከባህሪው ከመነሻውና ከጉዞውም ስናይ በነገራችን ላይ በኢትዮጵያ አንድነት ላይ ሀሳብ የነበራቸውን፣ አቋም የነበራቸውን፣ በዚህ ላይ የሚከራከሩትን ሁሉ ወደ ከርሰ መቃብር አውርዶ ነው የመጣው። በነገራችን ላይ የመጀመሪያው እንዲያውም ወደ መሀል አገር ገብቶ ሌላውን ብሔር ብሔረሰብ በሚፈልገው መንገድ ከመውሰዱ በፊት በራሱ ዜጎች ላይ ነው ከፍተኛው ስራ የተሰራው። ምናልባትም ህወሓት የመጨረሻውን ነገር ሲያገኝ ትግራይ ውስጥ እኔ በጣም እርግጠኛ ነኝ በጣም ብዙ ሚስጥሮች ሊወጡ እንደሚችሉ አስባለሁ። ብዙ ችግሮች በተለይ በአንድነት ሲታገሉ የነበሩት፣ ለአንድነት ሲሞቱ የነበሩት በርካታ የትግራይ ኢትዮጵያውያን በተለያየ መንገድ ተገድለዋል። እንግዲህ ይሄንን እዚያው ሁነህ አብረህ ሁነህ መስራትን የሚጠይቅ አይደለም። By the way ከራሳቸው እየወጡ የሚነግሩን የምናውቃቸው፣ በቀጥታ አነጋግረናቸው ብዙ ነገሮችን የወሰድንባቸው ሰዎች ብዙ ናቸው። እኔ የህወሓትን ባህሪ እንደው አብርሃም ያየህና አቶ ገብረ መድህን በደንብ አድርገው ቁልጭ አድርገው ለደርግ አስረድተው ነበር በነገራችን ላይ። ነገር ግን ያ ሁኔታ አልሆነም፣ አልተሳካም። ደርግ በመጨረሻው ጫፍ ላይ well እንግዲህ ልትወድቅ ስትል በምንም አይነት መንገድ እንትኑን ለመቀየር የሚያስችል ነገር በጣም ሰፊ ስራና ትልቅ ነገር ያስፈልግሃል፣ በዓለም አቀፍ ደረጃም በሀገርህም ውስጥ ምን። ነገር ግን ያ ሁኔታ ሁሉ ዘሞ የነበረበት፣ መጨረሻው ጫፍ ደርሶ የነበረበት ስለነበር ከመውደቅ አላዳነውም እንጂ እነዚህ ሰዎች ያስቀመጡት ነገር ዛሬም ቢሆን አሁን በህይወት ኑሮ በአውስትራሊያ በጣም ብዙ ነገሮችን የሚነግረን አቶ ገብረ መድህንን መስማት እንችላለን። እኔ በነበርኩበትም አካባቢ ታላላቅ ሰዎች እንግዲህ ጎይታ ቀኝ አዝማች፣ ጎይታ ፊታውራሪ የሚባሉ ሰዎች አውቃለሁ። እነሱ መጨረሻ ላይ ወደ ምን እንደወረዱም እናውቃለን። እንግዲህ በተለያየ መንገድ በተለያየ ሁኔታ የተወሰዱ ሳይመለሱ የቀሩ ብዙ ናቸው።
ወደ ህይወት ያልተመለሱ ወይም ያልመጡ፣ መኖራቸው ያልታወቀ፣ መሞታቸው ያልታወቀ ብዙ ናቸው ያሉት በነገራችን ላይ። እና በዚህ አይነት ሁኔታ በሴራ በጣም የተካነ ነው። ለዚህ እኔ በተደጋጋሚ የተነገረ ነገር አለ። ፓርቲዎች ራሳቸው በዛ ያሉ ነበሩ እኮ ትግራይ ውስጥ፣ ትንሽ TPLF ብቻ እኮ አልነበረም። ብቻውን እንዴት ቀረ ብለህ ስትወስድ በቃ ኃይለኛ ሴራዎችን ይሰራል። በሴራው ደግሞ እነዛን ተቋማት በደንብ አድርጎ ይመታል፣ ያንበረክካል። ይህንን በማድረግ ነው ብቻውንም እንደ እንትን የወጣው። ከ17 ዓመት ታሪኩ ስናይ ይህ አለ።
ድርጅቱ ተጋድሎ ሓርነት ህዝቢ ትግራይ የሚለው መጠሪያውን አውልቆ ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት የሚል ጭምብል የለበሰው ከተመሰረተ ከዓመታት በኋላ በ1971 ዓመተ ምህረት ነበር። ይህን ያደረገበት መሰረታዊ ምክንያትም በ1933ቱ ወያኔ ማለትም የመሃልና የደቡብ ትግራይ ህዝብ ፍትሐዊ ትግል ጋር ትስስር ለመፍጠርና ራሱን የዚሁ የትግል ወራሽ አድርጎ ለማቅረብ ነው። በ1977 ዓመተ ምህረት ትግራይ ላይ የተከሰተው አስከፊ ድርቅ ለህወሓት የፖለቲካ እንቅስቃሴ ትልቅ ስኬት ሆነላቸው። አካባቢውን የደርግ መንግስት እርዳታ እንዳያደርስ በፈንጂ አጥረው ከፍተኛ መሰናክልን ፈጥረዋል። በዚህን ጊዜ የእርዳታ እህል ሊደርስለት ያልቻለው የትግራይ ህዝብ በረሃብ ምክንያት ብዙዎች ረግፈዋል። ህወሓት የትግራይን ህዝብ እርዳታ እንዳይደርሰው ያደረገው ደደቢት ላይ ኢትዮጵያን ለመበታተን ማኒፌስቶ ቀርጸው ሲንቀሳቀሱ ብዙም ተከታይ አለማፍራታቸውና የትግራይ ወጣቶች ረሃብ ሲገርፋቸው ህወሓትን ተቀላቅለው ደርግን ለመፋለም ይወስናሉ ከሚል ስሌት እንደነበር በወቅቱ የነበሩ ታጋዮች ምስክርነት ይሰጣሉ። የቀድሞ የድርጅቱ የፋይናንስ ክፍል ኃላፊ አቶ ገብረ መድህን አርአያ በህወሓት በኩል ለትግራይ ህዝብ የሚሰጠው የእርዳታ እህል ለትግራይ አይደርሰው ነበር ብለዋል። በደላሎች አማካኝነት ሱዳን ውስጥ እየተሸጠ ለጦር መሳሪያ መግዣና አብዛኛው ገንዘብ ደግሞ በውጭ ባንኮች ይቀመጥ ነበር ብለዋል።
በተለይ ወደ ጦርነቱ መገባደጃ አካባቢ ላይ አንደኛ አገር ሆኖ survive ማድረግ ከባድ ነው። አገር ሆኖ መኖር ማለት ነው። ምክንያቱም የገጠሙትን ሰራዊት ስነ ልቦና ያዩታል። የገጠሙት ሰራዊት እነሱ አማራ የሚል ስም ይሰጡታል የትግራይን ሕዝብ ለማነሳሳት እንጂ በተግባር የኢትዮጵያን ዳር ድንበር ሲጠብቅ የነበረ፣ ከእነሱ ጦርነት ማግስትም ታላቅ ድል ያስመዘገበ ሰራዊት ነው፣ የሀገር መከላከያ ሰራዊት ማለት ነው። ስለዚህ እነሱ ተነጥለው እዛ ላይ ቢሆኑ ሌላው የኢትዮጵያ ክፍል አንድ ሆኖ እንደሚቀጥል ይገባቸዋል ማለት ነው። ስለዚህ survive ለማድረግም ቅድም የተባሉትን መሬቶች ወስደውም በረዥም ጊዜ ከመኖር ይልቅ የተዳከመውን የመሀል አገሩን ፖለቲካ በመጠቀም ወደ ምኒልክ ቤተ መንግስት መግባትን መርጠዋል ማለት ነው።
ትግራይን ብቻ ይዘህ self sustained አይደለም ትግራይ በራሱ። እና ያሰቡትን የስልጣን ጥም የ100 ዓመት የመግዛት ፕሮጀክት ስኬታማ መሆን የሚችለው ሰፊ የሆነውን ኢትዮጵያ የሚባለውን ግዛት ተቆጣጥረው ያንን መበዝበዝ ሲችሉ እና በዛ ላይ የራሳቸውን ideology ጭነው ያሰቡትን ነገር ማድረግ ሲችሉ እንደሆነ በውስጣቸው ይሄ ነገር አለ። ሌላው ገፊ ምክንያቶችም አሉ። አንድ የኤርትራ በተለያዩ የታሪክ መጽሐፍቶች እንደጠቀሱት የኤርትራ ነጻ አውጪ ሻዕቢያ የትግራይን ከኢትዮጵያ ተገንጥሎ ነጻ መውጣት አይፈልግምም አይደግፍምም። በአንድም በሌላም መልኩ ስልጣን በሻዕቢያም ድጋፍ ነው ወደ ስልጣንም የመጡት እና ስልጣን ያስያዣቸው አካልም ኮቻቸውም ይህንን ነገር አይደግፍም ነበረ።
በተለያዩ ጊዜያት ያሉ ጥናቶች የነበሩ ጥናቶች አሉ። ቀደም ብሎ ይህ አካባቢ ብቻውን ቢሆን በፍጹም ራሱን ችሎ ለመተዳደር እንኳን የሚያስቸግር ነገር እንደሚኖረው፣ በተለይ ደግሞ ማኒፌስቶ ላይ የተቀመጠውን ነገር ካየህ የተለያዩ ክልሎችን ቦታዎች የራስ አድርጎ ብቻ መኖር አይቻልም። ይሄ አንዱ በጣም ገፊ ምክንያታቸው ነው ወደ እንትን እንዲያደርጋቸው። ለምሳሌ ወልቃይትን ይዘህ፣ ጠገዴን ይዘህ፣ ጠለምትን ይዘህ ከአማራ ክልል ጋር፣ ራያን ይዘህ ከአማራ ክልል ጋር በሰላም መኖር አይቻልም። እኔ እንኳን እንደማውቀው እኔ እዛ አካባቢ ሰርቻለሁ። በነገራችን ላይ በሰራሁበት እስከ 1976 ዓመተ ምህረት ድረስ ከተከዜ መለስ የጎንደር ግዛት ነው።
እኔ የማውቀው፣ እኔ በሰራሁበት ዘመን በምንም አይነት መንገድ የትግራይ ግዛት የሆነ ቦታ አልነበረም። በዛ ጊዜ በጭራሽ አልነበረም። እነዚህ ግዛቶች እንግዲህ በጉልበት በኃይል የሚወሰዱ ናቸው። እነዚህን ግዛቶች በጉልበት በኃይል ወስደህ ብቻህን ልትኖር የምትችልበት እንትኑም የለም። በነገራችን ላይ አሁን መጀመሪያ ነጥባችን መሀል ሶስታችንም ያነሳናት ነገር አንድ ነገር አለች። ስልጣን መያዝ የሚፈልጉትን ነገር ማድረግ የሚያስችለውን ነገር በደንብ አድርገው ስልጣን መያዝና የሚፈልጉትን ማድረግ ካስቻላቸው ይችን ሀገር መግዛት ይፈልጋሉ። ትልቅ ሀገር ነች እኮ፣ በጣም ትልቅ ሀገር ነች። ትልቅ ሀገር መግዛት መምራት የማይፈልግ የለም።
ደርግም በአንድም በሌላም መልኩ በነበረበት የራሱም ችግር በመሀል ሀገር ላይ ያን ያክል ድጋፉን እያጣ መምጣቱ፣ ያው የፈጸማቸው ያው እንግዲህ ሴራም ሊሆኑ ይችላሉ። አብዛኞቹ የተፈጸሙት ነገሮች ሴራም ሊሆኑ ይችላሉ፣ በተልእኮም የተፈጸሙ ሊሆኑ ይችላሉ። ደርግም በራሱ በነበረው ከወታደራዊ ስርዓት በሚመነጭ አምባገነንነት በፈጸማቸው ስህተቶች ድጋፉ እየተመናመነ መምጣቱንም ሲያዩ ወደዛ ነገር ራሳቸውን የቀየሩ፣ የነጻ የትግራይን ሪፐብሊክ ከመመስረት የተለያዩ በአምሳላቸው የፈጠሯቸውን አሻንጉሊት ድርጅቶች ልክ ሌላውንም እንደሚወክል አድርገው በመቁጠር፣ እንግዲህ ብቻህን አትገዛም። የትግራይ ነጻ አውጪ ግንባር ብለህ ሌላውን ኢትዮጵያ ልታስተዳድር ልትይዝ አትችልም። ስምህን መቀየር አለብህ፣ ሌሎችንም ጠፍጥፈህ መስራት አለብህ እና በአብዛኛው ትግል ላይ አብሯቸው የነበረው ኢህዴን ነው። ሌሎቹ እዛ በኋላ የተፈጠሩ ድርጅቶች ናቸው፣ በታሪክም እንደሰማ ነው። እና ከዛ አንጻር ስታየው more የስልጣን ጥማቸውን ለማርካት፣ የኢኮኖሚ የበላይነት ብለው ያሰቡትን ነገር ለማምጣት ሰፊውን የኢትዮጵያን ምድር መቆጣጠር አለብን ከሚል እሳቤ ይሆናል።
ደጀን ሂጄ እኮ፣ ራስ ደጀን ማለቴ ነው። እዛ ሂጄ ስቀመጥ GPS ኡ ትግራይ እያለ ነው የሚያሳየኝ ይልሃል። ራስ ደጀን ድረስ እንትን እንዳለ የ civics መጽሐፎችን ማየት እንችላለን። የተለያዩ ነገሮችን ማየት እንችላለን። እንዴት ትልቅ መሆን እንደሚቻል፣ በስልጣን ተነስቶ ትንሽን ትልቅ ማድረግ እንደሚቻል። By the way መሪያቸውን ይሄን ቃል በቃል ሲሉ ሰምቻለሁኝ። ትንሽን ትልቅ ማድረግ ይቻላል ይላሉ። ትልቅንም ትንሽ ማድረግ ይቻላል ይላሉ። ትንሽ ትልቅ የሚሆነው እነሱ ያሰቡት በሀገሪቱ የሕዝብ proportion ደረጃ ያለው አቅም ውሱን የሆነውን የትግራይን እንትን ያስባሉ። በሀገሪቱ የህዝብ proportion ደረጃ ከፍተኛ ህዝብ ቁጥር ያለውን አማራን እንደ እንትን ይወስዱና በዚህ ደረጃ ለማሳነስ የሚደረጉ ነገሮች አደረጉ። በዚህ መንገድ ስልጣንን ጭምድድ አድርገህ ይዘህ በሚገባ ይህን የዚህን ሀገር resource መውሰድ ነው። መጨረሻው እኮ resource መውሰድ ነው። እያየ ነው አይደል እንዴ? Resource ን መቀማት ነው። በጉልበት resource ን መቀማት ነው። በጉልበት ለምንድን ነው የምትቀሙኝ፣ ለምንድን ነው እንዲህ የምታደርገኝ የሚለውን መደፍጠጥና መጨፍለቅ ነው።
ከደርግ መንግስት ውድቀት በኋላ የህወሓት አድሏዊ አሰራር ገኖ ወጥቷል። እርስ በርሱ በአስተሳሰብ ደረጃ በሚጣረሱ የአብዮታዊ ዲሞክራሲ ጭንብል ትግራይን እገነጥላለሁ በሚል ሲታገል የነበረው ህወሓት በለስ ቀንቶት 4 ኪሎ ቤተ መንግስት ከገባ በኋላ ገና ከጅምሩ የሀገሪቱን ሀብት ከተለያዩ አካባቢዎች በማጋበስ ወደ ትግራይ ማከማቸት ዋናው ስራው አድርጎታል። በተለይ ትልልቅ የኤሌክትሪክ ጄኔሬተሮችን ከተለያዩ ከተሞች ወደ ትግራይ በመውሰድ ለትግራይ ብርሃንን፣ ለተቀረው የኢትዮጵያ ክፍል ጨለማን ለማውረስ ጥሯል። በርካታ ፋብሪካዎች በትግራይ ክልል የተገነቡት በዚሁ በ27 ዓመት የህወሓት መሪነት ዘመን ነው። ገና ከጅምሩ የህወሓትን መሰሪነት የነቁ ግለሰቦችም ሆኑ በተደራጀ መልኩ የሚንቀሳቀሱ የፖለቲካ ፓርቲዎችም ህወሓት በለመደው አካሄድ አፈና ተፈጽመውባቸዋል። በርካቶችም ለስደት ተዳርገዋል።
ስልጣን እንደተቆጣጠሩ ያደረጉት ነገር ምንድን ነው? በጣም ለም የሚባለውን የወልቃይት፣ የጸገዴን፣ የራያን በሙሉ ወደ ትግራይ ክልል እንዲካለል ማድረግ፣ በታሪኩ ነው የማያውቀውን። ከዛ በኋላ በየገቡባቸው በየደረሱባቸው ቦታዎች የነበሩ መሰረተ ልማቶችን እየነቀሉ መውሰድ፣ ማጋዝ። ሌላው ሰፊውን የጋምቤላ የቤኒሻንጉል መሬት ከዛ ቡድን በመጡ ሰዎች ቁጥጥር ስር እንዲሆን ማድረግ። ሌላው ኤፈርት የሚባል ድርጅት በማቋቋም የሀገሪቱን አብዛኛውን የኢኮኖሚ እንቅስቃሴ መቆጣጠር።
ከአንድነት ጋር ተያይዞ ከፍተኛ እንትን ሊኖራቸው የሚችሉ አካላትን ብጥስጥሳቸውን በማውጣት ቆራርጦ ለየብቻቸው እንዲቆሙ አድርጓቸዋል። ሀገሪቱን ብሔሮች ለብቻቸው ራሳቸውን እያሰቡ እሱን እያመለኩ፣ ራሳቸውን ያስባሉ፣ እሱን ያመልካሉ። ራሳቸውን ያስባሉ፣ እሱን ያመልካሉ። በእንዲህ አይነት ሁኔታ ያዛቸው። በእንዲህ አይነት ሁኔታ ከያዘ በኋላ ግጭቶቹ በብሔረሰቦች መካከል ሊቀጥሉ እንዲችሉ ከፍተኛ ስራ ተሰርቷል። ለምሳሌ መውሰድ እንችላለን። መጀመሪያ እንደገባ አካባቢ በተለያዩ በሐረር፣ በአርሲ የተፈጸሙ ተግባራትን እናስታውሳለን። በርካታ ሰዎች ወደ ገደል የተጣሉበትን፣ በርካታዎቹ ሆዳቸው የተቀደደበትን፣ ያለ ርኅራሄ የተጨፈጨፉበትን፣ ህፃናት፣ አዛውንት፣ እናቶች የተደበደቡበት የሞቱበትን ሁኔታ እናውቃለን። ይሄ መሰረታዊ መነሻው እነዚህ ሰዎች አሁን ኦሮሚያ ተብሎ በተከለለው አካባቢ የሚኖሩ የኢትዮጵያውያን ዜጎች በመሆናቸው ትልቁ እንትን ሊፈጠር የተፈለገው በኦሮሚያና በኦሮሞውና በአማራ ማህበረሰብ መካከል ችግሮቹን መፍጠር ነው። በዚህ ጊዜ እንግዲህ አስታራቂ ሆነህ ትገባለህ። አንዳንዴ ደግሞ ጉልበት ትጠቀማለህ። ጉልበትም ተጠቀመ። ለምሳሌ ኦነግን እንዴት ነው ያባረረው? ኦነግን እንዴት ነው ያባረረው? ከቤተ መንግስት፣ ቤተ መንግስት አልገባም፣ አካባቢ ሆኖ እዛው በተለያየ ነገር እንትን እያለ እያለ ሁኔታዎቹ ሲቀየሩ ኦነግን አባረረ። ኦነግ ከተባረረ በኋላ ደግሞ ድራማዎች ተሰሩ። የተለያዩ ድራማዎች ይሰራሉ።
ከራሱ ክልል ጀምሮ ባንክ እየዘረፈ አጠቃላይ በተቆጣጠረበት አካባቢ የሀገሪቱን መሰረተ ልማት እየነቀለ በማጋበስ ትልቅ የኢኮኖሚ empire መገንባት፣ ኢፈርት የሚባል ድርጅት ፈጥሮ በሀገሪቱ በተለያየ ዘርፎች አገልግሎት ብትል፣ ማምረት ብትል፣ የመዝናኛው ቱሪዝም ኢንዱስትሪ ብትል፣ አስመጭና ላኪ ብትል በሙሉ በየትኛውም ሴክተር የሀገሪቱን ኢኮኖሚ ከ60% በላይ አንዳንድ ጥናቶች እንደሚያመለክቱት ተቆጣጥሮ የሀገሪቱን የኢኮኖሚ የበላይነት መቆጣጠር ችሏል ማለት ነው። እንግዲህ ኢኮኖሚ ደግሞ ከዛ በኋላ ኢኮኖሚውን ከተቆጣጠርከው የፈለግከውን ነገር ማድረግ ትችላለህ ማለት ነው።
ዋና ዋና አቅሞችን በእጁ አስገብቷል። ዋና ዋና አቅሞችን ለምሳሌ ሌላው አካል ህብረተሰቡ አማራጭ የሚያይበትን መንገድ ዘግቶ ሌላው ህዝብ ደግሞ ወይም ደግሞ የተማረው ኃይል ሊሆን ይችላል ወይም የፖለቲካ ኃይል ወይም የኢኮኖሚ ኃይል challenge እንዳያደርገው የፖለቲካ የኢኮኖሚ አቅሞችን ዘግቶ አገር እመራለሁ በሚል ሲንቀሳቀስ የቆየ ድርጅት ነው። ይህንን ለመሸፈን ደግሞ የሚጠቀማቸው ፕሮፓጋንዳዎች አሉ። ከአገር ውስጥ በእርስ በርስ ጦርነት ክንዱ የዛለ፣ ጦርነትን አምርሮ የሚጠላ ህብረተሰብ አለ። እስከነ ችግሩ ነገ ይሻሻላል ብሎ የሚጠብቅ ህዝብ አለ። ከሀገር ውጭ ደግሞ በዛ ጦርነት የምትታወቅን ሀገር እስከነ ችግሩም ቢሆን በዚህ መልክ መቀጠሏን legitimacy መስጠትን የሚመርጥ ዓለም አቀፍ ማህበረሰብ አለ። በእነዚህ መካከል ሆኖ ነው እንግዲህ የኢኮኖሚ፣ የፖለቲካ እና የመንግስትነት አቅሞችን በሙሉ እጁ ላይ ሰብስቦ አስገብቶ ለመቀጠል ሲሞክር የነበረው ማለት ነው።
ሰዎች ሞተዋል፣ ታርደዋል። በእስራት ደረጃም ስንወስድ በርካታ ሰዎች አይተናል። አሁን በነበረው ለውጥ ምክንያት ከየእስር ቤቱ የወጡ ሰዎች ስንቶቹ ናቸው የተለያየ ችግር የደረሰባቸው? ችግር ከደረሰባቸው ሰዎች መካከል የሚጠቀሱት እንግዲህ በስፋት የምንጠቅሳቸው የኦሮሞና የአማራ ሰዎች ዜጎች ናቸው። በአብዛኛው በጭካኔ፣ እኔ ለጠላቱ ጨካኝ ትግሬም ቢሆን የራሱም ዜጋ ቢሆን በነገራችን ላይ ጠላቴ ነው ላለው ሰው አይጨክንም ማለት አይቻልም። በቅርብ ጊዜ የወጡ ጉዶች ብዙ ናቸው። በነገራችን ላይ ስልጣኑን የሚቃወሙ የሆኑ ነገሮች ሁሉ ለህወሀት እንትኖቹ ናቸው፣ ጠላቶቹ ናቸው።
እንደመጡ ያደረጉት ምንድን ነው? የሀገሪቱ ቁልፍ የስልጣን ቦታዎች ከአንድ አካባቢ በመጡ ከህወሓት ከሚባለው ቡድን በፈለቁ ሰዎች እንዲያዙ፣ ያም ካልተቻለ የነሱ ተላላኪ ቅድም በተባለው ጠፍጥፎ በሰሯቸው ድርጅቶችም ሆነ ብሔር ፌዴራሊዝም ብለህ ማንነቱ ካልሆነ ቦታ ላይ አስተዳዳሪ አድርገህ በመመደብ በአንድም በሌላ መልኩ የሀገሪቱን ስልጣን በፍጹም የበላይነት መቆጣጠር፣ ይህንን ሁሉም ቦታ ላይ አድርገውታል። ሲቪል ሰርቪሱ ላይ አድርገውታል። Military ው ላይ አድርገውታል። የፍትህ ተቋማቱ ላይ አድርገውታል። በአንድም በሌላ መልኩ ይህን አድርገውታል። ሌላኛው ነፃና ገለልተኛ ተቋማት እንዳይኖሩ ማድረግ። ለምሳሌ የኢትዮጵያ የመምህራን ማህበር በጣም ጠንካራ የነበረ ተቋም በአንድም በሌላ መልኩ እንደ ኢሰመጉ አይነቶች ጠንካራ ተቋማት እንዳይኖሩ፣ ሁሉም ተቋማት፣ ሁሉም አደረጃጀቶች ህወሓት በሚከተለው ማኒፌስቶ እና እሳቤ እንዲደራጁ ማድረግ፣ ያንን አልከተልም ካልክ ደግሞ ትፈርሳለህ ማለት ነው። ይህንን ያደረገው። ሌላው የኢትዮጵያ pillar ኦች የምንላቸው መሰረታዊ እሳቤዎቹን መናድ፣ ይህንን ያደረገው። ሌላው እውቀትና ትምህርትን፣ ምሁርነትን፣ ጠልነትን ነው የተገበረው። ቅድም እንደተባለው 42 እንደመጣ ያደረገው ምንድን ነው? ይገዳደሩኛል ወይም ደግሞ ይሄ እኔ ከማስበው እሳቤ ውጭ ናቸው ብሎ ያሰባቸውን ብሔርን መሰረት አድርጎ 42 ጉምቱ የዩኒቨርሲቲ እንትኖችን አባሯል ማለት ነው።
በዚህ ሀገር በነገራችን ላይ ያልተፈጸመ ምን እንደው በዚህ 27 ዓመት እዚህ ሀገር ውስጥ ምን ያልተፈጸመ ጉድ አለ? ምንድን ነው ያልተፈጸመው ነገር? ህዝብ ከህዝብ ማፋጀት ነው በየቀኑ የምናየው። መሪዎቻችን ራሳቸው ልቅሶ ቤት ቁጭ ብለው የሚውሉበት ሁኔታ ሆኗል። Okay፣ ህዝብ ከህዝብ እየተፋጀ ነው ያለው። ሰውን ኢሰብአዊ በሆነ መንገድ እንትን ማድረግ ነው። እየሰማ ነው፣ እያየ ነው እኮ። ባለቤቴን እኔ ቁጭ ብዬ እዚህ ፊቴ ላይ አረዷት ወዷን ተረተርት ምን ሲሉ ስትሰማለህ፣ ታያለህ። ሰዎቹን እያየሃቸው ነው። ያልተፈጸመ የግፍ አይነት የለም። ተዘቅዝቆ ሰው ተሰቅሏል፣ ተቃጥሏል፣ በገጀራ እጆቹ አንገቱ ተቆርጧል፣ ተጎትቷል ሬሳ። ያልተፈጸመ ነገር የለም። ይሄ ሁሉ ግን ወደ እንትን ስትለው አሁንም ስልጣንን ለማቆየት የተደረጉ ግብግቦች፣ በተለይም ደግሞ ስልጣኑን ለመጨረሻም ጊዜ ቢሆን ከስልጣን ቦታ ላይ እነሳለሁ ብሎ ባሰበው ፍራቻ የተነሳ፣ ከፍራቻው የተነሳ የሌለውን ሁሉ እያየ፣ የሌለውን ሁሉ ያያል። በነገራችን ላይ የሌለውን ሁሉ እያየ ከፍራቻ የተነሳ ከፍተኛ የሆነ ግፍ ፈጽሟል።
ባለፉት ዓመታት rule of law እና በአማርኛ እንዴት መግለጽ እንደምችል አላውቅም። Rule of law እና rule by law የሚባል አለ። Rule of law የህግ የበላይነት ነው። Rule by law ግን አንተ በምትፈልገው ጨቋኝ በሆነ ህግ መግዛት ማለት ነው። በህግ መግዛት፣ በህግ ማስተዳደር ሳይሆን በህግ መግዛት ያደረገው ህወሓት በበላይነት ባለፈው ጨቋኝ የሆኑ ህጎችን በማውጣት የጸረ ሽብርተኝነት አዋጅ ልንል እንችላለን። የፕሬስ አዋጅ ልንል እንችላለን። የ civil society አዋጅ ልንል እንችላለን። በአጠቃላይ የእሱን ስልጣን የሚገዳደሩ አካላትን የሚያወድሙ፣ የሚያጠፉ፣ በአንድም በሌላ መልኩ ወደ እስር ቤት የሚከቱ ህጎች ናቸው። እነዚህ ነፃ ተቋማትን፣ ገለልተኛ ተቋማትን የሚያጠፉ ናቸው።
በራሱ ውስጥም dissenting ሀሳቦች ወይም የተለየ ሀሳብ እንዳይመነጭ በዲሞክራሲ ማዕከላዊነት የሚባል principle ን በዛ በፓርቲ ውስጥ ማለት ነው። በፓርቲ ውስጥ የተለየ ሀሳብ እንዳይራመድ፣ ከፓርቲ ውጭ ደግሞ የተለየ የፖለቲካ አስተሳሰብ እንዳይራመድ ቅድም እንደተባለው ለስሙ የተደራጁ የፖለቲካ ፓርቲዎችን የመጠቀም፣ ጠንካራዎችን ደግሞ በተለያየ መንገድ የማፍረስ እንቅስቃሴ ነው ያለው።
ባለፉት ዓመታት የሚመጻደቅበት ኢህአዴግም ሆነ ህወሓት የመድብለ ፓርቲ ስርዓት by the way፣ የመድብለ ፓርቲ ስርዓት ማለት በጣም የይስሙላና ቀልድ፣ በጣም ጠንካራ የሆኑ ተገዳዳሪ የሆኑ የ political ድርጅቶች በአንድም በሌላም መልኩ አፍርሶ አስርጎ በማግባት ሊሆን ይችላል። ያን ካልቻለም በህገወጥ መንገድ በማፍረስ ሊሆን ይችላል። አመራሮቹን ወደ እስር ቤት እንዲታጎሩ በማድረግ፣ ከሀገር እንዲሰደዱ በማድረግ ቢሮአቸው በኪሳቸው የሆኑ political ፓርቲዎች፣ በቃ ፓርቲው እሱና ቦርሳው ነው። እንደዚህ አይነት ፓርቲዎችን በመፍጠር ሁሌ ለሱ የሚያጨበጭቡ፣ ሁሌ የእሱን ሰርግ የሚያደምቁ አይነት ፓርቲዎችን ፈጥሮ ኋላ ላይም በግላጭ መጥቶ ነበር። By the way አውራ ፓርቲ በቃ በግላጭ የሆነ ጊዜ መጥቶ ነበር። ያ ነው by the way ትክክለኛ መሆን የነበረበት። እና የመድብለ ፓርቲ ስርዓት አለ እያለ ግን በፍጹም የመድብለ ስርዓት ከኦነግ እኮ ማየት እንችላለን። By the way ኦነግ እኮ መጀመሪያ አብረው መጥተው ኋላ ላይ የስልጣን የኢኮኖሚ የምናምን ሲነሳ፣ እንግዲህ የኦሮሞ ህዝብ ማወቅ አለበት። By the way አሁን በአንድ በሌላ መልኩ ህወሓትና በተለይ ከኦነግ ተገንጥሎ የወጣ ቡድን አብረው በጋራ እየታገሉበት ያለ ያንንም እንዲያውም እምነትን በማጉደል ካምፕ ላይ አስገብቶ ጨፍጭፎ ያባረረበት ሁኔታ ነው ያለው እና ህወሓት ለማንም አይመለስም። በስልጣኑ ከመጣበት፣ በጥቅም ከመጣበት።
ሌሊት ሲገርፉ አድረው ቀን ፍርድ ቤት የሚቀመጡ ዳኞች ነበሩት። ይሄ ነበር የህጉ ስርዓት የነበረው። ሌሊት ሲገርፍ ያድራል፣ ቀን ደግሞ ሲፈርድ ይውላል። በእንዲህ አይነት ስርዓት ነበር የቆየው። በአጠቃላይ ህወሓት ወደ ስልጣኑን የሚያራዝም፣ ስልጣኑን የሚያጠነክርለት ነገር ካገኘ ምንም ነገር ከማድረግ ወደ ኋላ አይልም።
27 ዓመት ሙሉ በአብዮታዊ ዲሞክራሲ ጭንብል የኢትዮጵያን ሕዝብ በዘር በመከፋፈልና አንዱ በአንዱ ላይ እንዲነሳ የወደፊቱን የሀገሪቱን የእድገት ሁኔታ በተስፋ እየሞላ በእቅድ እየመራ ከማሳካት ይልቅ ያለፉትን ስርዓቶች በየጊዜው በየመድረኩ በማብጠልጠልና የሀገሪቱን ታሪክ የ100 ዓመት ብቻ አድርጎ የተሳሳተ ትርክት በመስበክ የተጠመደው ህወሓት በመጨረሻም የግፍ ጽዋ ሞልቶ በተለይ በአማራና በኦሮሚያ ክልል በተደጋጋሚ በተደረጉ የተቃውሞ እንቅስቃሴዎች ሸፍጦቹ እንዲታረሙ ጥረት ተደርጓል። ከጥፋቱ መማር ያልቻለው ህወሓት ለተቃውሞ የወጡ ሰዎችን በኃይል ጥቃት በመፈጸም ብዙዎችን ለሞትና ለአካል ጉዳት መዳረጉ አይዘነጋም። ከ2008 ዓ.ም ጀምሮ በኦሮሚያና በአማራ ክልል በተለያዩ ከተሞች የተደረጉ የተቃውሞ ሰልፎችን ማስታወስ ብቻ በቂ ነው። በተለይ በ2008 ዓ.ም መጨረሻ በጎንደር ከተማ የተካሄደው ሰልፍ የዚህ ትግራይን ለመገንጠል ያሴረ ድርጅት የማብቂያ ደወል እንደሆነና ትግሉ ከዳር እስከ ዳር ተቀጣጥሎ በ2010 መጋቢት ወር ላይ ለመጣው ለውጥ ከፍተኛውን ድርሻ እንደሚወስድ ብዙዎች ይስማሙበታል።
ድመት መንኩሳ አመሏን አትረሳ ይባላል። ህወሓት ከምኒልክ ቤተ መንግስት ከወጣ ጊዜ ጀምሮ መቀሌ መሽጎ ያረጋቸው የነበሩ ጉዳዮች በሙሉ ከኢትዮጵያ መንግስትና ሕዝብ ፍላጎት ውጭ ነው። ህገ መንግስት ብሎ ቅድም structured በሆነ ህገ መንግስታዊ ህገ መንግስቱም እንደ እሱን ሊያመች በሚችል መንገድ ብቻ ነው የሚተረጎመው። አለቀ። ከዚያ ውጭ የለም። በዚያ መንገድ ካልሄደ በስተቀር ለሱም አይጠቅመው ከሆነና ስልጣኑን የሚያጣበት ሁኔታ እየቀረበ በመጣ ቁጥር የበለጠ እያበደ፣ የበለጠ የሚይዘው የሚጨብጠው እያጣ የሄደ ድርጅት ነው። እንደምናውቀው ከሪፎርም በኋላ የተለያዩ ሁኔታዎች መጥተዋል። በተለይም ደግሞ ከዚህ ከሀገራችን ተጨባጭ ሁኔታ ጋር የሚታዩ ከኮቪድ-19 ጋር ከመሳሰሉት ጋር የመጡ ጉዳዮች ነበሩ። በዚህ ጉዳይ መንግስት ያሻሻላቸው፣ የለወጣቸው፣ በተለይም ምርጫን በተመለከተ ያሻገራቸው ነገሮች በህጋዊ መንገድ ነበሩ። እነዚህን የነበሩ ጉዳዮች እሱን የሚያሻግሩና የሚጠቅሙ ባለመሆናቸው፣ እሱ የፈለገውን ስልጣን አሁንም ሊያስጨብጡት የማይችሉ በመሆናቸው እነዚህን ሙሉ በሙሉ ማፍረስ ነበረ የነበረው ነገር። በዚህም የማፍረስ ሂደቱ የራሱን ከህገ መንግስቱ ውጭ የራሱን የሆኑ ነገሮች አቋቁሞ፣ የራሱ የምርጫ ቦርድ አቋቁሞ፣ ሊቋቋም በማይችል መልኩ የራሱን እንትኖች አካሄዶ ምርጫውን አካሄደ። ከማዕከላዊ መንግስት በኩል የነበረው ነገር ይህን ያህል ጫና የሚታይበት አልነበረም። ህገ መንግስታዊ አይደለም፣ ይሄ ይሆናል የሚል ነገር ተቀምጧል። ነገር ግን እለት በእለት የሚተነኩሱ የሚተነኩሱ በጣም በርካታ መግለጫዎች ነበር የሚወጡት። በነገራችን ላይ በአንድ 15 ቀን ነው 20 ቀን አካባቢ ወደ 30 ምናምን የሚሆኑ ማን ነው የሚሆኑ መግለጫዎች የወጡበትን ሁኔታ አስታውሳለሁ ስከታተል ያየሁት። መጨረሻ ላይ እንግዲህ መጀመሪያውኑ አስቦ በማኒፌስቶ የገለጸው፣ በህገ መንግስቱ ያስቀመጠው የብሔር ብሔረሰቦች ጉዳይ በሚል የተያዘው ነገር በሙሉ የመጨረሻ ግቡን አሁን በዚህ እንትን አለ ነው የምለው፣ ግቡ ላይ ደረሰ የሚል ሀሳብ ነው ያለኝ።
በኮሮና ወረርሽኝ ምክንያት በዓለም አቀፍ ደረጃ ብዙ ሀገራት፣ ወደ 40 የሚደርሱ ሀገራት ምርጫቸውን አራዝመዋል። አዲስ ነገር አይደለም የሚሆነው። እኛም ሀገር ላይ ስንመጣ ያንን መሰረት ተደርጎ ህወሓት በሚምልበትና በሚገዘትበት ህገ መንግስታዊ ስርዓት መሰረት አስቸኳይ ጊዜ አዋጅ ታውጇል። ከዛም በኋላ ህገ መንግስቱ ያው የስልጣን ዘመን በ5 ዓመት ያበቃል። ግን እንዲህ አይነት ሁኔታዎች ሲፈጸሙ ምን ይሆናል፣ ሲደርሱ ሲከሰቱ ድንገተኛ እንደዚህ አይነት ነገሮች ምን ይሆናል የሚለውን ስላላስቀመጠ ህገ መንግስቱ የሀገሪቱ ታዋቂ የህግ ባለሙያዎች በተሳተፉበት መንገድ ተተረጎመ። በዛ አግባብ የፌዴሬሽን ምክር ቤት ውሳኔ ሰጠ። የፌዴሬሽን ምክር ቤት እንግዲህ የህጎች ሁሉ የበላይ የሆነውን ህገ መንግስት የመተርጎም ስልጣን ያለው አካል ነው። የሚሰጠው ውሳኔ የመጨረሻና ገዢ ይሆናል። ህወሓት እነዚህን ተቋማትና በህገ መንግስቱ የተቀመጠው ስርዓት ባለመቀበል ህገ መንግስታዊ ስርዓቱን በመርገጥ ምርጫ ለማካሄድ የተቀመጠበትን ህግና ስርዓት በህገ መንግስቱ ያለውን በመጣስ የራሱን ምርጫ አደረገ። ከመስከረም 30 በኋላ በዚች ሀገር ብቸኛ መንግስት እኔ ነኝ ትክክለኛ መንግስት፣ ሌላው ግን ህገ ወጥ ነው፣ ስለዚህ ማንኛውንም ነገር ወስዳለሁ ብሎ በተግባርም በቅርቡ መንግስት እንዳረጋገጠው መንግስት የያዛቸው ማስረጃዎች እንደሚያሳዩት በሀገሪቱ ከፍተኛ የሆነ ሽብር እንዲፈጠር ከመሀል ሆኖ እየመራ እያቀደ ስፖንሰር እያደረገ ሲንቀሳቀስ የነበረ ነው። እችን ሀገር ወደ መቀመቅ ቀይራታለሁ ብሎ እኔ ካልገዛው ያው ልክ የአህያ ተረት ማለት ነው፣ የአህያና የሰርዶ ተረት እና ያንን በመተግበር ወደ አስነዋሪ ተግባሮች ሲሄድ ነበረ።
ከመጋቢት 2010 ዓ.ም ወዲህ ህወሓት መቀሌ መሽጎ ከጠቅላይ ሚኒስትር አብይ አህመድ ከሚመራው መንግስታዊ አካል ጋር የጀመረው አምባጓሮ አሁን ላይ ወደ ለየለት የኃይል ጥቃት ተሸጋግሯል። አገሪቱ የሚያስተዳድረው ፓርቲ አባል ሆኖ መቀጠል ያልፈለገ ህወሓት የተለያዩ የተቃውሞ እንቅስቃሴዎችን ምርጫን ሳይቀር ሲያደርግ ቆይቶ በቅርቡ በሰሜን እዝ የኢትዮጵያ መከላከያ ሰራዊት አባላት ላይ የፈጸመው ጥቃት ከመላው የኢትዮጵያ ህዝብ ጋር ግልጽ ጦርነት መጀመሩን የሚያመለክት ደወል ሆኗል። በመሆኑም መንግስት ይህንን የህወሓት ድርጊት በከፍተኛ ሁኔታ በማውገዝ የድርጅቱ አመራሮችን ከትግራይ ህዝብ ጫንቃ ላይ ለማውረድ ወይም ለማስወገድ ህግ የማስከበር ዘመቻ እያካሄደ ይገኛል።
መከላከያ ሰራዊት በመካከሉ ከዚህ ብሔር በወጡ ሰዎች በጀርባ ተወጉ፣ አስወጋ። እና አስበው እንግዲህ ምን ያህል ክደት እንደሆነ ማየት እንችላለን። በአንድ ቀበሮ ጉድጓድ አብረው ያደሩ ሰዎች፣ የኖሩ ሰዎች፣ በአንድ ግንባር ተሰልፈው ግንባር ግንባራቸውን ተመተው የወደቁ ሰዎች ጓዶች ዛሬም ለዛው ማህበረሰብና ለመንግስቱ እያገለገሉ ያሉ ወታደሮች ናቸው። አሁን ድመት መንኩሳ ያልኩት በዚህ በብሔረሰብ አደረጃጀት ሌላውን ብሔረሰብ በማጥቃት የነሱን ነገሮች የነሱን ሰዎች በመንገር ሌላውን ብሔረሰብ አጥቅተው ሰሜን እዝ ላይ ያለውን ሰራዊት ለማንበርከክ የተሞከረበት መንገድ ይሄ ነው። ይሄ አደረጃጀቱ ነው። ቅድም ያልነው ነገር ነው። ከመጀመሪያ ሲነሳ ስልጣኑን ሊያራዝሙ የሚችሉ ነገሮችን ሁሉ ያደርግ። አሁንም ስልጣኔን አራዝማለሁ ብሎ የጀመረው ነገር ነው። ይሄ በነገራችን ላይ ቅድም ያልኩት ነው። ከ4 ሜትር በላይ ማየት በጣም ተስኗቸዋል። ከትንሽ ርቀት በላይ ማየት ከመጀመሪያውም እኔ እይታ አልነበረውም። ይሄ ነገር ከተጀመረ ጀምሮ እኮ 40 ዓመት ብቻ ነው የቆየው። 40 ዓመቱም ደግሞ መሄድ ያሉት መሄድ ነው ወይ አይነት ነገር ነው። እየተወለጋገደ እየወደቀ እየተነሳ እየሞተ እየዳነ ነው የቆየው። የተንጠለጠለበት ርዕዮተ ዓለም የያዘው ርዕዮተ ዓለም በቅቶት አርጅቶ አፍጅቶ በዓለም ላይ የተተወ ርዕዮተ ዓለም ነው። ያን ርዕዮተ ዓለም ይዞ ነበር እየተንገታገተ የነበረው። በዚህ ምክንያት ዛሬም የመጨረሻውን ነገሩን እንዲያው መከላከያ ሰራዊቱ ላይ ያደረገው ይሄ የመጨረሻው ውርደት ነው። ይሄ የመጨረሻው ምንም አይነት አርቆ ማሰብ የማይቻል መሆኑን ነው የሚያሳየው።
በዓለም አቀፍ ደረጃ የተቀመጡ ዓለም አቀፍ ህጎች አሉ። የጄኔቫ ኮንቬንሽን የምንላቸው ኢትዮጵያን ተቀብላለች እነዛ። ስለዚህ በጠላት ላይ እንኳ የመንከባከብ፣ ቁስለኛን የማከም፣ ከያዝከው በኋላ ያለመግደል፣ ምርኮኛ ያዛ በኋላ በጥሩ ሁኔታ ይዘህ የመለዋወጥ ይሄ ነገር ባለበት ሁኔታ በራስ መከላከያ ሰራዊት ላለፉት 2 አስርት ዓመታት ድንበርህን አካባቢን ሲጠብቅ የነበረ፣ ከልማት ላይ ሲሳተፍ የነበረ መርጠህ ኢሰብአዊ በሆነ ሁኔታ መጨፍጨፍ በዓለም እንዲያውም በዓለማችን ከተፈጸሙት በጣም በቁጥር እንደነዚህ አይነት ነገሮች በጣም ተፈጽመዋል ብዬ አላስብም። ካሉም በጣም ጥቂቶቹ ናቸው። እንደዛ አይነት ነገር ነው የተፈጸመው። ከዛ በፊት እንኳ የምዕራብ እዝ ኃላፊዎችን አልቀበልም ብሎ የመለሰበት ሁኔታ አለ። በብዙ ነገር አልገዛም ሲል የነበረበት ሁኔታ አለ እና ይሄ በዓለም አቀፍ ደረጃ ሊያስጠይቅ የሚችል፣ በጦር ወንጀለኝነት የሚያስጠይቅ ዘግናኝና አረመናዊ ተግባር ነው የፈጸሙ አሁን ህወሓት።
የፌዴራል መንግስቱ ራሱን የሚያቀርበው የህግ ማስከበር ተግባር ውስጥ ነኝ ብሎ ነው የሚያስበው። ህወሓት ጦርነት እንደተከፈተና የእርስ በርስ ጦርነት እንዳለ ያስቀምጣል። እዚህ ላይ እንቅስቃሴውን ስናይ በህግ ማስከበርና በመደበኛው የህግ ስርዓት ህግ ማስከበርና በእርስ በርስ ጦርነት መካከል ያለ ቀጭን መስመር አለ። ምክንያቱም ህግ የምታስከብረው በመደበኛው ህግን የጣሰ አካል ሳይሆን የተደራጀ ጦር የያዘ፣ ሰራዊት ያሰለጠነ ልዩ ኃይል የሚባል የራሱን ሰራዊት የያዘ እሱ አካል ላይ ነው ህግ የምታስከብረው። ስለዚህ አንድ thinnest የሆነ በጣም ቀጭን መስመር አለ። ህግ ማስከበር ነው ሂደቱ። ነገር ግን ህግ የምታስከብረው ደግሞ የታጠቀ ኃይል ላይ ነው ማለት ነው። ስለዚህ የጦርነት ቅርጽ ይዞ የውጭ ሀገራትም ተጨመሩበት በሚል፣ ኤርትራ ወጋችኝ whatever በሚል ሌላ የኢትዮጵያ ጠላት የሆኑ ሀገሮችን በሚጠራ መልኩ የሚሰራው ፕሮፓጋንዳ አለ አሁንም። ስለዚህ ይሄንን ለመከላከል የሚያስችለው ቅድም ዶክተር ሲጠቅሱ እንደነበሩት የህግ ማስከበር ሂደቱን በአጭር ጊዜ ለማጠናቀቅ መንግስት መሞከር አለበት። የመጀመሪያው ቅድሚያ የሚሰጠው ብዬ እኔ የማስበው ይሄ ነው።
ዘግይቶም ቢሆን አሁን የተጀመረው ነገር ተጠናክሮ ህወሓት ለአንድና ለመጨረሻ ጊዜ መወገድ አለበት። ጎን ለጎን ህወሓት በሽብርተኝነት መፈረጅ አለበት። ከሱ ጋር የሚተባበሩ፣ የእሱን ዓላማ አንግበው የሚንቀሳቀሱ የህወሓት አባል የሆኑ የሚጠየቁበት ስርዓት መፈጠር አለበት። በአንድም በሌላም መልኩ እነዚህ ሰዎች እጃቸው ተይዞ በፍትህ አደባባይ ቀርቦ መቀጣት አለባቸው። እንግዲህ በደንብ መያዝ ያለበት ናዚ ጀርመን የሆነው እናውቃለን። አሁን የናዚን ስም መጥራት፣ የናዚን አርማ መያዝ ወይም ናዚን ማሞገስ በዓለም በወንጀል የሚያስጠይቅ ተግባር ነው። በዛ level ነው ህወሓት መፈረጅ ያለበት። ማለትም ይሄንን ማኒፌስቶ ይዞ፣ ይሄንን አስተሳሰብ አመለካከት ይዞ እንደዚህ አይነት ድርጅት መቀጠል የለበትም። By the way ማኒፌስቶ ላይ ምን እንዳለው አሁን በተግባር እንደሚያደርገው ብቸኛ የትግራይ ህዝብ ተወካይ ነኝ ይላል ህወሓት ማለት ነው። ስለዚህ ለትግራይ ህዝብ እኔ ነኝ የማቀልህ፣ ሌላ የትግራይ ህዝብ እኮ genuine የ political ፓርቲዎችን አባሮ የሚልክ ድርጅት ነው። አሁን እኮ እሱ የፈጠራቸው ናቸው እዛ አካባቢ እየተንቀሳቀሱ ያሉት።
ህግ የማስከበሩ ተግባር ጎን ለጎን እየተካሄደ ግን ህወሓት የሚለቃቸውን አካባቢዎች ህግን መሰረት በማድረግ ህጋዊ አስተዳደር መዋቀር አለበት። ህግን መሰረት በማድረግ ማለት ነው። ህግን መሰረት በማድረግ ስንል ምን ማለት ነው? ህወሓት መከላከያን ብቻ አይደለም የወጋው። በምዕራብ በኩል አማራንም ወግቷል። አማራንም ወግቷል። በህገ ወጥ መንገድ የያዛቸውን ሰዎችም ጨፍጭፏል። አማራውን ጨፍጭፏል ማለት ነው። ያንን አካባቢ ለጊዜው ለመመዝበር እንጂ የእሱ እንዳልሆነም ስለሚያውቅ ጨፍጭፏል ማለት ነው። ስለዚህ አንደኛ በእሱ በሚያስተዳድርበት ጊዜ የተሰደዱ አካላት በዓለም አቀፍ ህግ መሰረት ከየትኛውም አካባቢ መጥተው ወደ ድሮ ቀያቸው መስፈር መቻል አለባቸው። ከየትኛውም አማራ ክልል ሊሆን ይችላል፣ ውጭ ሀገር የተሰደዱ አሉ። ለምሳሌ የወልቃይትን ብናይ በተለያየ ሱዳን የተሰደዱ አሉ። የተለያየ አማራ ክልል ብቻ ሳይሆን በተለያየ የኢትዮጵያ ክፍልም ማለት ነው። እነሱ ወደ ድሮ ቀያቸው መመለስ አለባቸው። ከዛ ውጭ አሁን ላይ የተደረገው የህግ ማስከበር ሂደት ላይ የተለያየ አካል የሀገር መከላከያ ሰራዊት አያግዘው እንጂ እነዚህ አካባቢዎች ወልቃይት ጠገዴ እና ራያ በአልተቋረጠ የረጅም ጊዜ ትግል ውስጥ ወይም ደግሞ ይሄ long continuous struggle ውስጥ ነው የነበሩት። ህዝቦቹ ሲታገሉ ነው የነበሩት። ልዩነቱ ምንድነው? 2008 ላይ ጉዳዩ የአማራ ጥያቄ ሆነ። ከዛ በኋላ ደግሞ ጉዳዩ የኢትዮጵያ ህዝቦች ጥያቄ ሆነ፣ የህወሓት ጉዳይ ማለት ነው። አሁን ደግሞ መከላከያ ሰራዊትንም በማጥቃቱ እዛው የሚገኘውን አምስተኛ ሜካናይዝድ ክፍለ ጦር ማለት ነው። እሱንም በማጥቃቱ የሀገር መከላከያ ሰራዊት ገባበት እንጂ በዚህ የተራዘመ ትግል ሂደት ውስጥ ያልተቋረጠ እና ረዥም የትግል ሂደት ውስጥ ዋጋ እየከፈሉ የመጡ ሰዎች አሉ። እየታገሉ እየተታኮሱ የቆዩ ሰዎች አሉ። ስለዚህ የፌዴራል መንግስቱን በመቆጣጠሩ ምክንያት እውቅና ይሰጣቸው እንጂ ትግል ውስጥ ያልተቋረጠ ትግል ውስጥ የቆዩ አካባቢዎች ናቸው። ማስረጃዎች፣ በቂ ማስረጃዎች ስላሉ ማለት ነው። ስለዚህ የሀገራችን ሕግና ዓለም አቀፍ ሕግ በሚፈቅደው መሰረት ወይም በሚደነግገው መሰረት ከዚህ አካባቢ የተፈናቀሉ ሰዎች በሙሉ መመለስ አለባቸው በአስቸኳይ ማለት ነው። ስለዚህ አስተዳደሩም የሚዋቀረው እነሱን መሰረት አድርጎ ነው። አስተዳደሩም የሚዋቀረው እነሱ ህዝቦች የሚፈልጉትን በሚፈልጉት መሰረት ይሆናል ማለት ነው እንደገና የሚዋቀረው። ይሄንን እያዋቀሩ ከጨረሱ በኋላ እና የህወሓትም የመጨረሻ የህግ ማስከበር ሂደቱ ከተጠናቀቀ በኋላ ህወሓት እንደ ድርጅት መጠየቅ አለበት፣ እንደ ግለሰብ መጠየቅ አለባቸው አባላቱ። እንደ ድርጅት የሚወሰደው እርምጃ ምንድን ነው? በመጀመሪያ ደረጃ ይሄ terrorist organization ነው፣ አሸባሪ organization ነው። ስለዚህ ከዚህ በኋላ እሱን መደገፍ አይደለም የእሱን አርማ መጠቀም ቅድም ተገኝ ሲጠቅስ እንደነበረው መከልከል አለበት። ይሄን የሚያደርገው የተወካዮች ምክር ቤት ነው። ይሄን ካደረገ በኋላ መንግስት ይሄን የህወሓትን ጉዳይ በዚህ ከቋጨ በኋላ ህወሓትና የህወሓት አስተሳሰብንም condemn ማድረግ አለባት ሀገራችን ብዬ አስባለሁ። ሰዎች ባላቸው አቅም ብቻ ባላቸው ሀሳብ ብቻ ተወዳድረው ወደ መንግስት ስልጣን የሚመጡበት አግባብ መመስረት አለበት ማለት ነው። አሁን ላይ ሀገሪቱ ላይ የህወሓት መኖርና አለመኖር ብቻ ሳይሆን የህወሓት አስተሳሰብ አለ። ሳይሰሩ ወይም ያላቅም ወደ ስልጣን መምጣት አለ። ሳይሰሩ ባለሀብት መሆን አለ። ሰርቆ መክበር አለ። እነዚህ በሙሉ የህወሓት አስተሳሰቦች ናቸው ብዬ ነው የማስበው። ስለዚህ እነዚህን ሁሉ በትክክል መልክ የሚያስይዝ የህግ ስርዓት መዘርጋት አለበት። ይህን ማድረግ የሚቻለው fundamentally ህገ መንግስቱን መቀየር ሲቻል ህገ መንግስቱን መቀየር ሲቻል ነው። ህገ መንግስቱ ሲቀየር ለምሳሌ 2/3ኛው ሁላችንም የምንስማማበት የሰብአዊ መብት ድንጋጌ ነው። ከ2/3ኛውም ውጭ ያሉ ሁሉም የኢትዮጵያ ህዝብ የምንስማማባቸው ድንጋጌዎች አሉ። ነገር ግን ከህገ መንግስቱ መግቢያና የተወሰኑ አንቀጾች እኛ ኢትዮጵያውያንን አብረን እንዳንኖር የሚያደርጉ ድንጋጌዎች ስላሉ፣ እኛ ኢትዮጵያውያን በድህነት ውስጥ ያለን ህዝቦች ነን፣ እንዳንለማ የመልማት እድላችን የሚከለክሉ የህግ ድንጋጌዎች ስላሉበት፣ እኛ ኢትዮጵያውያን በሀገራችን ጉዳይ ላይ እኩል እንዳንሳተፍ የሚያደርጉን ስላሉ ካሁን በኋላ የትኛውን ብሔረሰብ የትኛውንም የመጨቆን እድል የለውም። ይሄ መታወቅ አለበት እና ሁሉም ብሔረሰብ ራሱ confidence ማዳበር አለበት። ስለዚህ ሁላችንም እኩል ሁነን ኢትዮጵያን የምንገነባበት ሁኔታ መመስረት አለበት። የተበደሉ አካባቢዎች ደግሞ ሊካሱ ይገባል። የሚካሱበት ይሄ ነው እንግዲህ ወደ ትክክለኛ የእርቅና የሽግግር ስርዓት የምንሄድ ከሆነ transition justice ያስፈልገናል። የተጎዱ አካባቢዎችን በቅርብ እንኳን ያሉትን ብናይ እጅግ ከባድ ጫና ውስጥ የነበሩ ህዝቦች አሉ። ለነሱ ሊካሱ ይገባል በሚቀርበው ማስረጃ መሰረት ማለት ነው። ስለዚህ የመንግስት እነዚህን ካደረገ I think በቀጣይ የተሻለች ሀገር መገንባትና ዓለም አቀፋዊ እድላችን ሀገራችን ያላትን ጸጋ እንደ እድል ተጠቅመን የማደግ እድል ይኖረናል ብዬ አስባለሁ።
የትም ቦታ ደርሰህ ተላትመህ ስትመለስ እዚህ ውስጥ የምትደበቅበት አይነት አደረጃጀት መኖር የለበትም። ወደ ማዕከላዊ መንግስት መጥተህ ተላትመህ ስትመለስ እዚያ አቅቶ ስትመጣ እዚህ ትጠጋለህ። እዚህ ተጠግተህ እኔ እንዲህ ስለሆንኩ ነው እንጂ፣ እኔ እኮ ገሌ ስለሆንኩ ነው እንጂ እያልክ እያመሃኘህ የምትኖርባት ሀገር ከዚህ በኋላ መኖር የለበትም። እንዳትኖር ደግሞ ከሁሉ በላይ እኔ አስምሬ የምሄደው መሆን አለበት ቢሆን በጣም መልክ መንግስት ራሱ መውሰድ ያለበት እርምጃ ነው ብዬ የማስበው ህገ መንግስቱ በፍጹም መሻሻልና መለወጥ አለበት። ጊዜም አያስፈልገውም። መሻሻልና መለወጥ አለበት። በዚህ ህገ መንግስት አስቀምጠህ የህጎች ሁሉ የበላይ ህግህ ስሜት ሲነካህና ስትፈልግ መጥፎ ሰው መሆን በምትፈልግበት ጊዜ ሄደህ የምታጭድበት መንገድ ይዘህ ህዝብና ሀገር ሊተዳደር አይችልም። ህዝብና ሀገር የሚተዳደረው በህዝቦች ፍላጎት ባመኑበት ህገ መንግስት ያንን በሚጠብቅ ሁኔታ አደራጅተህ በዚያ መልክ በተደራጀ መንግስትና ህግ ነው። እኔ አሁን መንግስትን እምለምነው አንደኛ እኔ አሁን ባለው እንትን ጥንቃቄ የተሞላበት ጉዞ እንዳለ በጣም ይገባኛል። የሚፈጽሙትን ነገር እናያለን እኮ፣ ማይካድራ ላይ የተፈጸመውን ነገር አይተናል። ይቀጥላል። ይሄ እኔ በዚህ ያልቃል ብዬ አላስብም። እስከ መጨረሻው እስትንፋሳቸው እስከሚወጣበት ጊዜ ድረስ የራሳቸውንም ዜጎች ቢሆን ከማጥቃት ላይ መለሱ የሚችሉበት ሁኔታ ይኖራል። ጥቅም አለው ብለው እስካሰቡት፣ እናገኛለን እስካሉት ድረስ። ያ እንዳይሆን መንግስት በከፍተኛ መከላከል፣ ይህን አይነት መከራ እንዳይመጣ በከፍተኛ መከላከል መስራት ይኖርበታል። በከፍተኛ ጥንቃቄ መስራት ይኖርበታል። ነገር ግን ያለ የሌለ አቅሙ ይሄንን ድርጅት ከሚያንቀሳቅሰውና ከሚመራው ጋር መሆን መቻል አለበት። እዛ ላይ ማረፍ አለበት። እዛ ላይ አርፎ ይሄ group መወገድ ይኖርበታል። ከተወገደ በኋላም ደግሞ ተገቢው የብሔሩ ልጆች፣ የትግራይ ልጆች ወደ ቦታቸው ተመልሰው የትግራይን ሕዝብ እንደገና ሊነቃቃ በሚችልበት፣ ኢኮኖሚም ወደ ተሻለ ነገር ሊመጣ በሚችልበት ሁኔታ ላይ መስራት እንትን ማለት ያስፈልጋል። መንግስትም ከዚህ በፍጥነት፣ እኔ አሁን የማስበው ፈጣን መሆን አለበት የሚል አቋም አለኝ።